እንደምን አደራችሁ?
ይመስገን። ምን ምን ጉዳዮች አሉ?
እንግዲህ እናንተም መጀመሪያ እንዳነሳችሁት የዓመቱ በጎ ሰው ሽልማት 10ኛው በትናንትናው ዕለት ተካሂዶ ነበረ። በዚህ የበጎ ሰው ሽልማት ላይ እንግዲህ በ9 ዘርፎች በጣም በርካታ ደጋግ ጎበዛዝ ኢትዮጵያውያን ተሸላሚዎች ሆነዋል። በርካቶችም እንደዚሁ እጩ ሆነው ቀርበው የነበረበት ትልቅ ሁነት ነበረ። በዚህ ሁነት ላይ እናንተም ቅድም ስታነሱት እንደነበረው ኮማንደር አትሌት ደራርቱ ቱሉ የዓመቱ በጎ ሰው ልዩ ተሸላሚ ሆናለች። ከዛ ባሻገር በ9 ዘርፎች እንግዲህ ሽልማቶች ተሰጥተዋል። ከነዚህም ውስጥ በመምህርነት ዘርፍ ዶክተር ኢንጂነር ውብሸት ዠቅ ያለ ተሸላሚ ሆነዋል። በበጎ አድራጎት ዘርፍ ደግሞ ክብራ ከበደ እንደዚሁ የ2014 የበጎ ሰው ተሸላሚ ሆነዋል። በቅርስና ባህል ዘርፍ ሼክ መሐመድ አወል ሀምዛ እንደዚሁ ተሸላሚ ሆኑ። ሌላኛው ግለሰብ ነበሩ። በጣም ታዋቂ ግለሰብ ናቸው። እንዲያውም ፕሬዚዳንት ሳህለወርቅ ዘውዴም አብዛኞቹ ተሸላሚዎችን ያውቋቸው እንደነበረ እና በበጎ ስራቸው ትልቅ ምሳሌ ሊሆኑ እንደሚችሉ፣ የዘንድሮ የዓመቱ የበጎ ሰው ሽልማትም የሴቶች ተሳትፎ ከመጨመሩ አንጻር በጎነት በዘር፣ በማንነት፣ በጾታ እንዲሁም በሌላ የስራ ዘርፍም ቢሆን የሚለያይ አይደለም። ሁሉም በተሰማራበት ዘርፍ በጎ ነገርን ካደረገ፣ ለትውልድ የሚተርፍን ነገር ካደረገ እንደዚሁ እውቅና ሊሰጠው ይገባል የሚል መልእክታቸውን አስተላልፈው ነበረ። እንግዲህ በኪነ ጥበብ ዘርፍ ደግሞ አለም ፀሐይ በቀለ ናቸው ተሸላሚ የሆኑት። በዲያስፖራ ዘርፍ የሚልም አለ። በዚሁም ዶክተር ርብቃ ጌታቸው የዓመቱ በጎ ሰው ተሸላሚ ነበሩ። በንግድና ስራ ፈጠራ ዘርፍ ደግሞ የአምባሳደር ሱፍ አምራች ባለቤት የሆኑት የአምባሳደር ብራንድ መስራች ሰኢድ መሐመድ እንደዚሁ ተሸላሚ ሆነዋል። በመንግስታዊ ኃላፊነትን በብቃት በመወጣት በተባለው ዘርፍ ደግሞ በተለይ በኢትዮጵያ አየር መንገድ ባለውለታ እንደሆኑ በሚነገርላቸው፣ በአቪዬሽን ዘርፍ ደግሞ በርካታ ውጤታማ የሆኑ ስራዎችን የሰሩት አቶ ግርማ ዋቄ የዚህ ዘርፍ ተሸላሚ ሆነዋል። በሳይንስ ዘርፍም እንደዚሁ emeritus ፕሮፌሰር ረዳ ተክለ ሃይማኖት ተሸላሚ ነበሩ። የመጨረሻው ዘርፍ ደግሞ የኛው ዘርፍ ነው። በጋዜጠኝነት ዘርፍ ጋዜጠኛ ሰለሞን ገብረስላሴ ነው ተሸላሚ የሆነው እና እንግዲህ የዓመቱ በጎ ሰው ሽልማት በጣም በደመቀ ሁኔታ በትናንትናው ዕለት ተካሂዶ ማጠቃለያውን አግኝቷል። በዚህም በማህበራዊ ትስስር ገጾች ላይ በጣም በርካቶች በተለይ ከደራርቱ ቱሉ መሸለም ጋር ተያይዞ በጣም ደስታቸውን ሲገልጹ ነበር። አክብሮታቸውንም እንደዚሁ ሲገልጹ ነበር። የኢትዮጵያ አየር መንገድም እንደዚሁ የባልደረባው የሆኑትን አቶ ግርማ ዋቄን እንደዚሁ ያከበረበትን በማህበራዊ ትስስር ገጹ ላይ እንደዚሁ ይፋ አድርጎ ያሳየበትን ነበር።
ካሉት ነገር ደስ የሚለው ነገር በጎነት በአፍ የሚነገር ሳይሆን በጎነት በተግባር የሚታይ ስራ ነው። ስለዚህ የበጎነት ስራቸውን ደግሞ በአደባባይ እንዲህ ክብር ሲሰጠው ማየት በጣም ደስ የሚል ነገር ነው፣ የሚያበረታታም ነው።
በጣም ጊዜው አልፎ ደግሞ ስታየው በጣም interesting ይመስለኛል።
በትክክል።
ማለት አሁን እኛ አንዳንድ ጊዜ ትኩረት የማንሰጣቸው እዚህ ማለት ብዙ ለውጥ ያመጣሉ ብለን የማናስባቸው ብዙ የበጎ ስራዎች አሉ እና እንደዚህ ደግሞ በጎ ሰርተህ በሀገር አቀፍ ደረጃ ትልቅ ይሄ ስትሸለም ትልቅ ታሪክ ነው እና ከሆነ ጊዜ በኋላ ስታስበው የሆነ ትልቅ ኩራት የሚሰጥ ይመስለኛል።
እውነት ነው። ከዛም በተጨማሪ ሌሎች በጎ ሰዎች በብዛት እንዲፈሩ የሚያደርግ፣ የሚያነሳሳ ትምህርት የሚሆንም ነገር እንደሆነ የሚታመን ነው። ይህንን ካልን ወደ ቀጣዩ መረጃችን ነው የምናልፈው። እንግዲህ ዛሬ ሰኞ ነው። አርብ፣ ቅዳሜ፣ እሁድ የነበሩ ሁነቶችንም እንደዚሁ የምንመለከትበት ነው የሚሆነው በማህበራዊ ትስስር ገጾች ላይ። ለኢትዮጵያውያን አይነ ስውራን ኦርካም My Eye የተሰኘ አይነ ስውራንን የሚደግፍ መነጽር አንድ መሳሪያ አለ። እሱ ለ2000 የሚሆኑ ኢትዮጵያውያን አይነ ስውራን ቀርቧል። የቀዳማዊት እመቤት ጽሕፈት ቤት ነው እንግዲህ የዘመኑን ቴክኖሎጂ ውጤት የሆነው የኦርካም My Eye የተሰኘ መሳሪያ እንዲሰራጭ እና አገልግሎት ላይ እንዲውል ያደረጉት። ከዚህ ቀደምም መሰል መሳሪያዎች ወደ 150 የሚሆኑ መጥተው በሀገራችን ለአይነ ስውራን ድጋፍ እንዲያደርጉ ተደርጎ ነበር። የነዚህ መሳሪያዎች ጥቅም በደንብ ከታየ በኋላ አሁን ደግሞ በስፋት ወደ 2000 የሚሆኑ መሳሪያዎች ወደ ሀገር ውስጥ ገብተው እንደዚሁ ለአይነ ስውራን አገልግሎት እንዲሆን ተደርጓል። እንግዲህ ይህ መሳሪያ በመነጽር ላይ የሚገጠም ነው የሚሆነው ወይንም ደግሞ በእጅም ሊያዝ ይችላል። ይህ መሳሪያ እንግዲህ የሚያደርገው በተለይ የ voice command የምንለውን የቃል ትዕዛዝን ይቀበላል። በዚህ ከፊት ለፊታቸው ምን እንዳለ የሚያየውን ነገር ፎቶ በማንሳት መግለጫ ይሰጣል። በአማርኛም ሆነ በእንግሊዝኛ የተጻፉ ጽሁፎችን ደግሞ በማንበብ ፎቶ አንስቶ የተጻፈውን ጽሁፍ ምን እንደሚል በድምፅ ለአይነ ስውራኑ መረጃ የሚሰጥም ጭምር ነው። ቀለማትን ይለያል። ከዛም ባሻገር ደግሞ እንደዚሁ የብር ኖቶች በእጅ ላይ የተያዙ ካሉ እነሱን የብር ኖቶች የየት ሀገር እንደሆኑ፣ ምን ያህል መጠን እንዳላቸውም እንደዚሁ የሚተነትን መሳሪያ ነው። እንግዲህ ይህ በጣም ዘመን አፈራሽ መሳሪያ ነው። በዓለም ደረጃ በጣም በስፋት የሚጠቀሙበትም ነው። በተለይ ያደጉት ሀገራት ላይ አገልግሎት የሚሰጥ ነው። እንግዲህ ፊት ለፊት ምን እንዳለና ማን እንደሆነ የ facial recognition ም እንደዚሁ አገልግሎት ይሰጣል። ከፊት ለፊት ያለውን ሰው ከዚህ ቀደም አይተውት ከሆነ ከነስሙ እንደዚሁ የማስታወስ አይነት ቴክኖሎጂም ድጋፍ የሚሰጥ ነው።
እዚህ ጉዳይ ላይ እኛም እንግዳ ጋብዘን ቆይታ የምናደርግበት ነው የሚሆነው። ናትዬ።
በጣም ጥሩ። እሺ፣ ይህንን ካልን እንግዲህ ወደ ቀጣዩ መረጃችን ነው የምናልፈው። እንግዲህ አሸባሪው ህወሓት ለሶስተኛ ጊዜ በሀገራችን ላይ ጥቃት ከፍቷል። ያለ ጦርነት ያለ ግጭት መኖር እንደማይችል ያረጋገጠው ይሁ አሸባሪ ቡድን የዛሬ ዓመት በጭና አካባቢ ላይ ከፍተኛ አሰቃቂ ግፍ ፈጽሞ ነበር። ይህን ግፍ የሚያስታውስ ዝግጅት በዛው ስፍራ ተደርጎ ነበር። በሰሜን ጎንደር ዞን ጭና በንጹሐን ላይ፣ በመቶዎች የሚቆጠሩ ንጹሐን ላይ በጣም አሰቃቂ የሆነ ጭፍጨፋ ነበር ያደረገው የዛሬ ዓመት ማለት ነው። እንግዲህ ይህንን አስመልክቶም ነው የማስታወሻ የፎቶ ኤግዚቢሽንም ተደርጎ በስፍራው ላይ የነበረውን አሰቃቂ ነገር እንደዚሁ የትውልድ የማይረሳው፣ ታሪክ የማይረሳው ግፍና በደል ለእይታ የቀረበው። ከዛ ባሻገር በትናንትናው ዕለት አሸባሪው ህወሓት ቡድን ስትራቴጂካዊ ሰነዴ ብሎ ያዘጋጀው ሾልኮ የወጣ ሰነድ በመገናኛ ብዙኃንም ይፋ ተደርጎ ነበረ። ይህ ሰነድ እንግዲህ አሸባሪው ቡድን ምን አይነት አቋም እንዳለው እስከ ዛሬ ድረስ ሲባል የነበረ ነው። ነገር ግን በሰነድ ደረጃ ተዘጋጅቶ አምኖበት ስትራቴጂ ነው ብሎ ያወጣውና ለበታች አመራሮች፣ ከህወሓት ከአሸባሪው ህወሓት የበላይ አመራሮች ለበታች አመራሮች የተዘጋጀውን ሰነድ ነው በይፋ የተመለከት ነው። በዚሁም ሰነዱ ጦርነቱን የሶስተኛውንም ዙር ራሱ እንደጀመረ የሚያመላክቱ መረጃዎች ይፋ ተደርገዋል። ከሌሎች የሽብር ቡድኖች ጋርም በጋራ እንደሚሰራ የሚያመላክቱ መረጃዎችም እንደዚሁ የወጡበት ነው። ሌሎች የኢኮኖሚ አሻጥሮችን እና ህዝብና መንግስትን መተማመን እንዲያጣ በማድረግ አንዱ ህዝብ በሌላው ህዝብ ላይ ደግሞ እንዲነሳ ለማድረግ ያቀዳቸውንም እቅዶች እንደዚሁ በይፋ የታየበት ሆኖ እኛም በዜና ሽፋኖቻችን ላይ ስንቃኘው የነበረ ነው። ይህን ካልኩ ወደ መጨረሻው መረጃ ነው የማልፈው። የመጨረሻው መረጃችን ወደ ውጭ የሚወስደን ነው። የአሜሪካ ተመራማሪዎች አዳዲስ በራሪ ሮቦቶችን በምርምር እየሰሩ እንደሆነ እንዳገኙ ይፋ አድርገዋል። ከዚህ ቀደም እንግዲህ ድሮኖች የሚሰጡት አገልግሎት ይታወቃል። በራሪ አብራሪ በሌለበት ከርቀት በሚደረግ ቁጥጥር እየበረሩ የተለያዩ መረጃዎችን የሚያቀብሉ መሳሪያዎች ናቸው። አሁን ደግሞ በመጠናቸው አነስ ተደርገው የተሰሩ ድሮኖች በተቀናጀ ሁኔታ በጋራ ለመብረር የሚያስችለው ቴክኖሎጂ ነው ይፋ የተደረገው። እንግዲህ በምስሉ ላይ እንደምትመለከቱት ሮቦቶቹ swarm የተባለ ስያሜ ነው የሰጣቸው። በመንጋ የሚንቀሳቀሱ ናቸው። የንቦችን እንቅስቃሴም እንደዚሁ ማዕከል ያደረገ አይነት ምርምር ተደርጎ ነው እንግዲህ እነዚህ በራሪ ሮቦቶች ይፋ የተደረጉት። ለየት የሚያደርጋቸው የሰው ልጅ ቁጥጥር ነበር ከዚህ በፊት በድሮኖች ላይ የሚደረገው። እነዚህ ግን artificial intelligence ን በመጠቀም በራሳቸው ጊዜ ከፊታቸው የሚመጡ መሰናክሎችን የሚያልፉበት፣ የሚሸጋገሩበት ሴንሰሮችም የተገጠሙላቸው በራሪ ሮቦቶች እንደሆኑ ነው የተገለጸው።
ራሳቸውን command ማድረግ ይችላሉ ማለት ነው።
በትክክል፣ በቅንጅት በተናጥል እንደ ልባቸው መብረር ይችላሉ። ከዛ ባሻገር ደግሞ አንድ ላይ ቢሰማሩ ሳይጋጩ በጋራ ቅርጽ ይዘው ልክ እንደ ወታደር አሰላለፋቸውን እየታየ ነበርና።
የወታደራዊ ጀቶች ናቸው ሲያበሩ እንደዚህ የምናየው በጣም በሚያምር ሁኔታ፣ እንደውም ትርኢትም ያሳያሉ ልክ እንደዚህ አይነትና እንደዛ ይመስላል።
አዎ፣ ይሄኛው ቴክኖሎጂ እንግዲህ አዲስ ነው። ከዚህ ቀደም ድሮኖች በተናጠል እየበረሩ በሰው ልጆች ቁጥጥር ስር ሆነው ነበረ የሚያገለግሉት። አሁን ደግሞ Artificial intelligence በመጠቀም ራሳቸው የሚመለከቱትን ነገር identify በማድረግ በዛ አይነት መሰናክሎች ውስጥ እንዲያልፉ ሆነው የተሰሩ ሮቦቶች እንደሆኑ ተገልጿል። እነዚህ ሮቦቶች ለምን አገልግሎት ይውላሉ የሚልም እንደዚሁ መረጃዎች ተሰጥተው ነበረ። በተለይ በአደጋ ጊዜ ነፍስ ለማዳን በተለያዩ ሁኔታዎች ውስጥ የሰው ልጆች በማይደርሱባቸው ቦታዎች እየደረሱ መረጃ ሊያቀብሉ እንደሚችሉ፣ በዋሻዎችና ሌሎች ሰዎች ሊደርሱባቸው በማይችሉ አካባቢዎችም እንደዚሁ ተልከው መረጃዎችን ሊያመጡ እንደሚችሉ ነበር የተገለጸው። እንግዲህ ለዛሬ ጤና ይስጥልኝ ያስኳቸው መረጃዎች ይህን ይመስላሉ።
ናትናኤል ጸጋዬ ከልብ እናመሰግናለን።
መልካም ቀን።
መልካም ቀን።